ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቼ፣ እንደምናችሁ ደህና ናችሁ ሆይ? እኔ ቸሩ ፈጣሪ ይመስገን በጣም ደህና ነኝ። ዛሬም አንድ ታሪክ ይዤ ወደ እናንተ ብቅ ብያለሁ። ከዛሬው ታሪክ ላይም ትምህርት ትወስዳላችሁ፣ ጥንቃቄም ታደርጉበታላችሁ ብዬ አምናለሁ። አሁን ቀጥታ ወደ ታሪኩ አብራችሁኝ ቆዩ። የዛሬዋ ባለ ታሪኬ ያርድ ትባላለች። ታሪኩም የሆነው አሜሪካን ሀገር ውስጥ ነው። ያርድ በልጅነቷ እናትና አባቷ ይለያያሉ። አባቷ በጣም በጣም ጎበዝ ሰራተኛ፣ በጣም በቃ ሀብታም የሚባል ሰው ነው። በጣም የስራ ሰው እና ለእሷ ምንድን ነው የሚባለው በቃ ሞዴሏ፣ በቃ እንደ አባቴ ነው መሆን የምፈልገው የምትለው አይነት ሰው ነው። በጣም ጥሩ ጥሩ የሚባል አባት ነው አባቷ። እናትና አባቷም ከተለያዩ በኋላ በሚገርም ሁኔታ በጣም ደስ የሚል ምንድን ነው የሚባለው ግንኙነት ነው ያላቸው። ልጃቸውን በተመለከተ እርስ በርሳቸውን በጣም ጥሩ የሚባል ግንኙነት ነው ያላቸው ማለት ነው። ልክ እሷ የ10 ዓመት ልጅ እያለች ነው እናትና አባቷ የተለያዩት። እዛው አካባቢ ነው የሚኖሩት፣ ሩቅ አይደለም። ልክ እሷ ትንሽ እንደቆየች ልክ 11 ዓመቷ አካባቢ ላይ እናት ሌላ ቶም የሚባል ሰው ጋር ትተዋወቅና ያን ሰው ቶም የሚባለው ሰው ታገባዋለች ማለት ነው። ስለዚህ ያርድ ወደ ከእናት ጋር አብራ እዚህ እንጀራ አባት ጋር መኖር ትጀምራለች። ከትንሽ ጊዜ በኋላ እናትም ሌላ አንድ ወንድ ልጅ ከዚህኛው ከእንጀራ አባቷ ከቶም አንድ ወንድ ልጅ ትወልዳለች ማለት ነው። እና በቃ ወንድምና እህት በቃ አብረው በጣም እሷ ትልቅ በጣም ትልቅ እህት ነች። 11 ዓመት የምትበልጠው፣ 11 12 ዓመት አካባቢ የምትበልጠው፣ እሱ አንድ ትንሽዬ፣ በቃ በጣም ደስ የሚል በጣም ቆንጆ ቤተሰብ ሆነው ይሄኛውም እንጀራ አባቷም በጣም ጎበዝ ሰው፣ በጣም ሰራተኛ፣ በቃ በደንብ ይሄ በኑሮ በምናምን በጣም በቃ በደንብ ሀሪፍ የሚባል ህይወት የሚኖሩ ሰዎች ናቸው። ከዛ ደግሞ እሷ ያኛውም እንደ አባቷ እንዳለ ሆኖ ከአባቷ ያላት ግንኙነት፣ እናትና አባቷ ያላቸው ግንኙነት፣ እርስ በርሳቸው መግባባታቸው ምናምናቸው በጣም ሀሪፍ ነው። እርስ በርሳቸው በጣም ቆንጆ ነው። ስለዚህ እዚህ ይሄኛውም የእንጀራ አባቷ መልካም የሚባል ሰው፣ ጥሩ የሚባል ሰው፣ ልክ እንደ ልጁ የሚያያት፣ በጣም የሚንከባከባት፣ በቃ እሷ እድለኛ ነኝ ብላ ነው እንትን የምታደርገውና ለወደፊት ይሄ ለህልሞቿ ለምትፈልጋቸው ነገሮች ሁሉ በቃ ከፊት የሚቆምላት በጣም መልካም ሰው ነው ይሄ እንጀራ አባቷም። በቃ እሷ ከዛም ከዚህም ነው እርዳታ የምታገኘው። ደስተኛ ሁና ነው ሁሌ ስታወራ ምን ስታደርግም ሁለት አባቶች አሉኝ ነው የምትለው ለሁሉም ሰው፣ ለጓደኞቿም ሁለት አባቶች አሉኝ ነው። ይሄ ያኛው ወላጅ አባቷ በማይመቸው ጊዜ የሆነ በሚያስፈልግበት ትምህርት ቤት የሆነ የሆነ ቦታ ይሄኛው አባት በቃ ልክ እንደ አባት ከአባት በላይ እንደውም ቅድሚያ ይሄ ነው ሁሉን ነገር የሚያደርገው። በጣም ጥሩ የሆነ መግባባት ላይ ነው ያሉት። እና አብረው ያው የተወሰነ ጊዜ ከቆዩ በኋላ እዛው እሱ ቤት በደንብ ታድጋለች ማለት ነው። እስከ 10 ምናምን በቃ በደንብ እሱ ቤት ነው ያደገችው ማለት ይቻላል። አብረው ከቆዩ በኋላ ደግሞ እናት አሁንም መልሳ ከዚህ ሰው ጋር ትለያያለች ማለት ነው። ከዚህ ሰው ጋር ስትለያይ ያርድ ብዙም ወጣትም ስለነበረች ያኔ እሷ በቃ እነሱ ሲለያዩ እሷ ምንም ከዚህ ከእንጀራ አባቷ ጋር መለያየትም አልቻለችም። የዛን ጊዜ ትልቅ ተልቃለች። እሷ ለራሷ የራሷን ስራ ጀምራለች። በጣም ጎበዝ ሰራተኛ ነች። በሚገርም ሁኔታ በቃ ወደፊት ሀብታም መሆን ነው የምትፈልገው፣ የድርጅት ባለቤት መሆን ነው የምትፈልገው እና በጣም ገንዘብ እያገኘች እነሱም እየረዷት ይሄኛው አባቷም ያኛው አባቷም እሷም በጣም የምትገርም ልጅ ናች እና በጣም ነው ያላት ይሄ ለስራ ያላት እንትን፣ ምክንያቱም ከድሮ ጀምሯ ከዛኛው አባቷ ያየችው ነገር ስለነበረ የምትፈልገው ነገር ስለሆነ የሆኑ ሁሉ ነገሮች ቆንጆ ጥሩ የሆኑላት ነው የሄዱት እና እሷም በጣም ኃይለኛ ነጋዴ ትሆናለች። በጣም ብዙ ነገሮችን ትሰራለች። በጣም ጠንካራ ሰራተኛ፣ እርዳታ በሚያስፈልጋት ጊዜ እነሱን ትጠይቃለች፣ እርዳታውን ታገኛለች። እያለች እያለች ገንዘብ እያገኘች ገንዘብ እያገኘች በቃ በጣም ነው የምትለብሰው። በቃ እንዴት ልበላችሁ፣ በቃ ይሄ ሀሪፍ ኑሮ፣ ይሄ ሀብታም ኑሮ የሚባለውን ነገር መኖር ትጀምራለች ማለት ነው። እና እንደሱም ሆኖ እናቷና ጃክ ቢለያዩ፣ እንጀራ አባቷና እናቷ ቢለያዩም እሷ ልክ እንደ ልጅ ነው የሆነችለት ለሱ ማለት ነው። በቃ እንደ ልጅ ነው ያሳደጋት እሱ ነው። ከ10 ዓመት ከ11 ዓመት ጀምሮ ነው እሱ ያደገችው። ሰውየውም በጣም መልካም ሰው ነው። ስለዚህ ምንም ትመጣለች። በሚገርም ሁኔታ ጠቅላላቸው እዛ family ሩቅ አካባቢ አይደለም የሚኖሩት፣ ሁሉም ቅርብ ነው የሚኖሩት እና እሷ እዚህ መታ የሚያስፈልገው ነገር አድርጋለት፣ ሲፈልጋት ጠርቷ ታዛ የሚያስፈልገው ነገር አድርጋለት ምናምን ነው የምትሄደው እና ሩቅም አይደሉም፣ ቅርብ ናቸው አካባቢያቸው። ሁሉም ያላቸው ግንኙነት በጣም የሚገርም ግንኙነት ነው እያንዳንዳቸው። ስለዚህ ቢለያዩም አልተለያዩም ማለት ነው። በዚህ ሁኔታ ውስጥ እያለ በቃ እናትም ያው ሌላ አላገባችም፣ እሷም ለብቻ እየኖረች ነው። ልጅም ለብቻ፣ ያርድም ለብቻ እየኖረች ነው። ይሄ ቶም ለብቻ እየኖረ ነው። ዋና አባቷ አለ፣ ትንሹ ወንድሟና እናት አብረው ነው ያሉት። በዚህ ሁኔታ ውስጥ እያለ እሷ ሁሉም ጋር ትገናኛለች፣ ሁሉንም ታገኛለች። ከሁሉም ጋር ያላት ነገር በጣም አሪፍ ነው። ስራዋ በጣም አሪፍ እየሆነላት ነው። በቃ ሁሉ ነገሯ በሚገርም በሚገርም ሁኔታ በመልካም ሁኔታ እየሄደ ነው። እና አንድ ጊዜ ምን ይሆናል? የጃክ ይወድቃል ማለት ነው። ይወድቅና ጭንቅላቱ ይጎዳል። እንጀራ አባቷ ማለት ነው። ጭንቅላቱ ይጎዳና ሆስፒታል ይገባል። ሆስፒታል ገብቶ እዛ የተወሰነ ቀን እዛ እንዲቆይ ይደረጋል። እዛ እየታከመ እያለ እሷ ትመጣለች ቤት። ያው እንደ ሁሌ የምታደርገው ነው። ምንም አዲስ ነገር አለ። ቤት መታ ቤቱን አጸዳርታ የሚደረገውን አደራርጋ ምናምን አደራርጋ ከመምጣቱ በፊት እያስተካከለች እያለች እንደዚህ ትንሽ የ desktop ላይ ያለ ኮምፒውተር አለ። እሱን እንደዚህ ጠረጴዛውን ስታጸዳ mouse ኡ ይነቃነቃል። ሲነቃነቅ እንደዚህ ልክ ሲያሳይ background ኡ የእሷ ፎቶ ነው እና የእሷ ፎቶ ሆኖ በጣም የሚያስፈራ ፎቶ ማለት የሆነ የሚያስፈራ ማለት ትንሽ ወጣ ያለ ፎቶ ነው። የእሷ ፎቶ ነው። በጣም ትደነግጣለች። ትደነግጥና ግራ ይገባታል። ገብታ በደንብ ገብታ ኮምፒውተሮቹ ውስጡ እንግዲህ እንዴት እንትኑ አውቃ እንደገባች ምናምን እዛ ላይ ምንም የተገለጸ ነገር የለም። ገብታ ውስጡ ስታይ በጣም በሚገርም በሚገርም ሁኔታ የእሷ በጣም ብዙ ፎቶዎች፣ እነሱ ፎቶዎች ደግሞ አሁን ሳይሆን ከመጀመሪያ የነበራት boyfriend ነበረ፣ ለሱ የላከችላቸው ፎቶዎች ናቸው። ለሱ ልካለት የላከቻቸው ፎቶዎች ናቸው። እነሱ ፎቶዎች በብዛት ከዛ ነው እና ይገርማታል፣ ትደነግጣለች። ፎቶ ብቻ አይደሉም። ከዛ በኋላ በደንብ ጠለቅ ብላ ስታይ ከ100 የሚበልጡ ፎቶዎች፣ ቪዲዮዎች፣ ቪዲዮዎቹ ደግሞ ምን አይነት ቪዲዮዎች ናቸው ብትሉ የሚገርም ነው፣ የሚያስደነግጥ ጭምር ነው። እንግዲህ ከ11 ዓመቷ ጀምሮ ነው ይሄ ሰው ያሳደጋት። ከ11 ዓመት ጀምሮ በቃ በጣም የምትወደው አባቴ ብላ ያደገችው ሰው ነው። ፎቶዎቹ በጣም በቃ ከዛን ጊዜ ጀምሮ የነበሩ ፎቶዎች፣ ፎቶ ደግሞ የት እንደተቀመጡ እንኳን ማንም ቤተሰቡ የማያውቀው ሁኔታ መታጠቢያ ቤት ውስጥ ካሜራዎች ነበሩ። የተለያዩ እሷ room ኦች ካሜራ ነበረ። በቃ ልብሷን ስትቀይር፣ ስታወልቅ፣ ስትታጠብ በቃ እያንዳንዱ የሚያሳይ በጣም የሚያስፈራ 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 ብዙ እርቃን ያለበት ፎቶ፣ ብዙ ምን ያለበት የተወሰነው መዓቱ ፎቶግራፎቹ ከዛ ለዛ ለልጅ የላከችላቸው ነው። እሱም በደንብ ታውቃለች እሷ ለ ex በጣም ቆይቷል። እሱ ራሱ ለ boyfriend ዷ የላከችለት ነው። ግን ይሄኛው እንትኖቹ ደግሞ ቪዲዮዎቹ ደግሞ እዚሁ ቤት ውስጥ የሆኑ ናቸው። እዚሁ ቤት ውስጥ የተቀረጹ ናቸው። ያንን ሁሉ ታያለች፣ ታብዳለች። ምንም አትናገርም። በጣም ትናደዳለች። ከዛ ያ ሰው ከሆስፒታል ይወጣል ማለት ነው። ጃክ ከሆስፒታል ይወጣል። ሲመጣ ትቀበለዋለች፣ ትሄዳለች፣ ታመጣለች። አመጣችው፣ እቤት ገባ። ምንም አልተናገረችም። ለማንም ያሳየችው፣ ለማንም የተናገረችው ወይ ደግሞ ለሰውም እንደዚህ ነው እንደዚህ ነው ያለችው ለማንም ሰው የለም። ቤት መጥቶ ሲገባ 2 ቀን የተወሰነ ቀን ያድራል። በቃ ሂዳ መድኃኒት ትገዛለታለች፣ ታመጣለች፣ የሚደረገውን ታደርጋለች፣ ታስታምመዋለች እንደ normal አርጋ። ከዛ የሆነ ቀን ምን ታደርጋለች? ለጓደኞቿ ምንድን ነው የሚባለው SMS ትጽፋለች እና እንዴት ባደርገው ይሻለኛል፣ እንዴት ባደርገው ይሻለኛል፣ መምታት ከሆነ አልችለውም። እኔ ደፍሬ ደፍሬ እሱን መምታት ምችል አይመስለኝም። እንደዚህ አጠንክሬ መምታትም አልችልም እና ምን ባደርግ ነው የሚሻል? እና ሌሎቹ እንደ ቀልድ ነው ያዩት። ይሄ እንደ ቀልድ ነው ያዩት። የተደረገውን ነገር በደንብ አልተናገረችም ለሁሉም ሰው። ግን ምን እንዳደረገ ምን እንዳየች የተናገረችው ነገር የለም። ግን ምን አድርጋ እሱን መጉዳት እንደምትፈልግ ብቻ ነው የምታወራ የነበረው። እና ምን ባደርግ ይሻለኛል ለጓደኞቿ፣ ለሁለት ለሶስት ጓደኞቿ text ትጽፋለች። በጣም ይገርማቸውና ስቀው እንደውም ለአንዷ ቀስ ብላ እሱን መግደል እፈልጋለሁ ትላታለች። ለአንዷ እንዴ ትቀልጃለሽ እንዴ ምናምን ብላ፣ ምን ማለት ነው የምትገዪው ምናምን፣ አልነገረቻትም ምን እንደተፈጠረ፣ ግን ይሄን ብቻ ነው ያለቻት። እና ያቺ ማሾፋ ቀልዳ እና እርጅኝ፣ የምትረጅኝ ከሆነ እርጅኝ፣ ብቻዬን አልችለውም፣ በጣም ግዙፍ ሰው ነው፣ ብቻዬን አልችለውም ስትላት አትቀልጅ ምናምን ብላ ትተዋታለች። ጓደኛዋ ብዙም መስማትም እንትን ማለትም አልፈልግ፣ እንደ ቀልድም ነው ያዩት። እንደዚህ በደንብ እንትን ያደረጉት ነገር የለም። ምክንያቱም የነገረቻቸው ምንም ነገር የለም። ከዚያ ከመጣ የሆኑ ቀናቶች ከሆኑ በኋላ ለአንድ ለጓደኛው ትደውልለታለች። ትደውልለት፣ አንድ ጓደኛ አላቸው፣ ሁለቱም ጓደኛ አላቸው። ማለት ለአባቷም በጣም ቅርብ ሰው ነው፣ ለእሷም በጣም ቅርብ ሰው ነው። ለእሱ ትደውልለታለች እና እባክህ ና ትለዋለች። ምንድን ነው ስለው ይኸው እንደ ልማዱ ምን አለበት ጃክ፣ አንድ ነገር ሳልነግራችሁ የማላልፈው ነገር ምን አለበት በጣም ችግር ያለበት ከሚስቱም ጋር ከእሷ እናትም ጋር ሊለያይ ትልቁ የቻለበት ትልቁ ምክንያት ምንድን ነው? የመጠጥ ችግር አለው፣ የአልኮል ችግር አለበት። በጣም ነው መጠጥ የሚጠጣው።
በጣም በጣም ነው መጠጥ የሚጠጣው። የዛን ጊዜም የወደቀው የተጎዳው ጭንቅላቱን በመጠጥ ነው። የመጠጡ ችግር በደንብ የታወቀ ነው። በጣም ችግር አለበት። በቃ ሁሌ መጠጥ ይጠጣል፣ ይሰክራል። ከዛ በቃ በየቀኑ ማለት በሚቻል ሁኔታ መጠጥ ይጠጣል። በጣም ጎበዝ ሰራተኛ ነው። በደንብ ገንዘብ ያለው ሰው ነው። ሀብታም ሰው ነው። ግን መጠጥ በጣም ነው የሚጠጣው እና እሱ ችግር መጀመሪያም አለበት እና ታውቃለች። በቃ መጠጥ ያሳየው ሰው ችግር የለበትም። ስለዚህ ያ ጓደኛውን ትጠራውና ትደውልና ና እርዳኝ እባክህ፣ ይኸው እንደ ልማዱ ጠጥቶ መኪና ውስጥ ነው ያለው፣ መውረድ አልቻለም፣ ና እርዳኝ ስትለው ያ ደግሞ እባክሽ እኔ በጣም busy ነኝ፣ አሁን መምጣት አልችልም፣ ሩቅ ቦታ፣ ምክንያቱም የለመዱት ነው ስለሚያውቁ፣ እኔ ሩቅ ቦታ ነው ያለሁት፣ አሁን መምጣት መርዳት አልችልም ምናምን ይላታል። በቃ እሺ ትልና ስልኩ ይዘጋል። ስልኩ ይዘጋል። ከዛ ጓደኛው ትንሽ ቆየና በቃ ቆየ ቆየና እንዴት ነው ይሄ የጥፋተኝነት ስሜት፣ በቃ እርዳኝ ያለችኝ አሁን እሱ መኪናው ብቻው ማውጣትም አትችልም፣ ማስገባትም መርዳትም አትችልም እሷ፣ በቃ ልሂድ ብሎ ልክ ሲመጣ ሲያይ ወድቆ ነው ያገኘው ማለት ነው። ቶም ወድቋል መሬት ላይ፣ ሲያየው ህይወት የለውም። ከዛ በአስቸኳይ ፖሊስ ይደውላል። ፖሊስ ይጠራል። ፖሊስ ይመጣል ማለት ነው። ፖሊስ መጥቶ ምርመራ ይጀመራል። ምንድን ነው ይባላል። ከዛ እሷ ትክዳለች። አይ እኔ ምንም ያደረግኩት ነገር የለም ትላለች። ምንድን ነው ያደረገው ሲታይ ያው የመጠጥ እንትን አለ። መጨረሻ ላይ ምርመራ ይደረጋል። አዎ መጠጥ ደም ውስጥ ተገኝቷል። ግን ከመጠጡ ጋር አብሮ በጣም የእንቅልፍ ክኒን እንደወሰደና የእንቅልፍ ክኒንና ውስኪ አብሮ እንደጠጣ ነው። እና ብዙ ጊዜ ብዙ መድኃኒቶች ያው በጣም አደገኞች ናቸው። የእንቅልፍ ክኒንና ውስኪ ጠጥቷል አብሮ። ለዛ እሱ ነው ለሞቱ መንስኤው ነው። እና እሱ ብቻ ሳይሆን መጨረሻ ላይ በደንብ ምርመራዎቹ ይደረጋሉ። መኪናው ይበረበራል፣ ቤቱ ይፈለጋል፣ ይበረበራል። እነዚህ እዛ ፎጣዎች ይገኛሉ። በፎጣ ሁሉ እንደዚህ አፍነዋለች ማለት ነው። እሱን መጠጡና እንትኑ ካደረገ በኋላ አፍናው ጭምር ነው ህይወቱ ያለፈው። ከዚያ የእምነት ክደት ቃል እንድትሰጥ ይደረጋል። በጣም ትክዳለች። በምንም ታምር በምንም ታምር እኔ አላደረኩትም ትላለች። ያው መጀመሪያም ጠጪ ነበረ ብያችኋለሁ። ጠጪ ስለነበረ ያው ለመካድ ተመቻት። ጠጥቶ ነው አይነት ነገር ነው። No፣ እንደሱ አይደለም። እና የሆነ ነገር አለ፣ የተደረገ ነገር አለ፣ እሱን በግልጽ እንድትናገሪ ነው ይለዋታል። በምንም ታምር መጀመሪያ አካባቢ በጣም ትደብቃለች። መጨረሻ ላይ የሆነውን ነገር እንዳለ በቪዲዮቹም ይወጣሉ። ለፖሊስ ትሰጣለች ሁሉን ነገር። ኮምፒውተሩ ከቤት ይሄዳል፣ ይመረመራል፣ ይታያል። እንደሱ ሲሆን ሁሉ ነገር እዛ ላይ ይታያል ማለት ነው። በጣም እነሱም እውነት ለመናገር በጣም ይደነግጣሉ። ምክንያቱም ምንድን ነው፣ ምን እያደረገ ነው? ምንም የታወቀ ነገር የለም። ለምን እንደሚያደርገውም የለም። ሰውየው መናገር አይችልም። ምንም ግን በቃ ሁሉም ነው የደነገጠው የነበረው። እንደሱም ሆኖ ያው አስባና አቅዳ ነው የገደለችው። ማስያዝ ትችል ነበረ፣ ማመልከት ትችል ነበረ። ሰውየው በጣም ከፍተኛ ቅጣት ይቀጣ ነበረ። በጣም ወንጀል ነው የሰራው። ግን እሷ ያው የራሷን ውሳኔ ነው የወሰነችው ማለት ነው። እንዴት ነው ያስጨከነሽ? ለምንድን ነው እንደዚህ ልታረጊ የቻልሽው? ተብላም ተጠይቃ ነበረ ፍርድ ቤት ምናምንና በጣም ስለምትወደው በጣም በቃ እንደ አባቷ ነው የምታየውና እንደ አባቴ የማየው ሰው ከልጅነቴ ጀምሮ እንደዚህ ሲያደርገኝ ነበረ እና በቃ እሷ እንደውም ሌላም ነገር ሁሉ አድርጎኝ እንደሆነ አላውቅም። በቃ በጣም እንትን ውስጥ ነው የገባችው እና እሱ ነው በጣም እልክ ውስጥ ያስገባት፣ ንዴት ውስጥ ያስገባት እና መሞት አለበት ብላ የወሰነችው ማለት ነው። እና መሞት ነው፣ የሰው መሞት ነው ያለበት። ምክንያቱም እንትኖቹ ስታያቸው በጣም ነው የደነገጠችው። ከየት አመጣቸው እነዛኞቹን? በተለይ እነዛኞቹ ከዛ ልጅ ጋር እንኳን ከተለያየች ረጅም ጊዜ ነው። እንዴት ሊያገኛቸው ቻለ? ለሱ ብቻ ለልጁ ብቻ ነው የላከችለት እነዛ ፎቶዎቹን ማለት ነው። እና አሁን ግን እዚህ ቤት ሲገኝ እንዴት ሊያገኛቸው ቻለ? ከየት ሊወስዳቸው ቻለ? እንዴት ሊያደርግ ቻለ? እሱ ነገር እሷን እንደ እብድ ነው ያደረጋት። በቃ በጣም ነው ያበደችው፣ እንትን ያደረገችው። ለዛ ነው ያንን ውሳኔ የወሰነችው። ያው ተናገረች፣ ምክንያቷንም ታየ። ፍርድ ቤቱም ከዛ የተወሰነውን ጊዜ መጀመሪያ በጣም እንትኑ ሄደ። ምክንያቱም በደንብ መታየት አለበት። ያው እዚህ እኛ ሀገር ይሆናል፣ እኛ ሀገር ነው እንጂ ትንሽ ቀለል የሚለው፣ በሌላው ዓለም ይሄ እንደዚህ አይነት ነገሮች በጣም ከባዶች ናቸው። በጣም ትልቅ ወንጀል ነው የሚባለው። ስለዚህ ቶሎ እሷ ላይ ለመፍረድም ምናምን አልተሄድ፣ በጣም ብዙ ተሰበሰበ፣ ብዙ መረጃዎች፣ ብዙ ምናምን ሲባል ብቻ 2 ዓመት ፈጀ። ያንን 2 ዓመት ምንድን ነው እሷ በውጭ ሆና ነው እንትን እንድትባል የተደረገው። ውጭ ሆና ያው አለ እዚህ ሀገር የሆነ አንድ የሚገባ እግር ላይ የሚታሰር፣ እንደምን ልበላት፣ GPS ነገር ነው። እግር ላይ ይታሰራል። የትም ከ11 ነው 10 ምናምን ኪሎ ሜትር ከተወሰነላት ቦታ ውጭ መውጣት አትችልም። ግን እዛ አካባቢ መንቀሳቀስ ትችላለች፣ መኖር ትችላለች ምናምን። ፍርዱ እስኪያልቅና ያ ነገር እንትን ተብሎ እስኪነሳ ድረስ ያ አንድ እግር ላይ የሚገባ እንደ አምባር ነገር ነው። Control በቃ ያዩዋታል፣ የት እንዳለች መታየት ትችላለች ማለት ነው። እና እሱን አድርገውላት ወደ አመት ከምናምን፣ አጠቃላይ ወደ 2 ዓመት ፈጀ የፍርድ ሂደቱ።
መጨረሻ ላይ የእድሜ ልክ እስራት ተፈረደባት ማለት ነው። ምክንያቱም ምንም ይሁን ምንም ይሁን ያው ከ state state ይለያያል የፍርዱ ሁኔታ። እሷ ያው አስባና አቅዳን ያደረገችው፣ በዚህ ላይ ደግሞ አፍነዋለች፣ በፎጣው አፍነዋለች እና አፍናን የገደለችው እና መድኃኒቱና ማነው የእንቅልፍ ኪኒኑና ውስኪ ብቻ ሳይሆን እሷም አፍናን የገደለችው። ስለዚህ ተባለና የእድሜ ልክ እስራት ተፈረደባት ማለት ነው። በጣም የምታሳዝን ልጅ ነች እና አንዳንድ ጊዜ እንትን ነው፣ ምንድን ነው ስሙ፣ አልቻለች። ይሄ እንትኑ በጣም የጎዳት እሷን። እንግዲህ ያው ከሰው ሰውም ይለያያል። መውደዷም ፍቅሯም ያው አባቴ ነው ብላም ስላሰበች ነው መሰለኝ ለእሷ በጣም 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 ከባድ ነበረ ይሄ ውሳኔ። ምክንያቱም ሰውየው እንደ አባት የምታየው ሰው ያን ሁሉ ፎቶዎች፣ ያን ሁሉ ቪዲዮዎች፣ ያን ሁሉ እና ደግሞ እንትንን ያደረገው background ሁሉ አድርጎታል እና ምንድን ነው የሚባለው፣ ኮምፒውተሩ ላይ background ሁሉ ነው እና ደንግጣለች። Background የነበረው ፎቶ ራሱ የሚያስደነግጥ ፎቶ ነው። የእሷ ፎቶ ሆኖ የሚያስደነግጥ ፎቶ ነው እና ለምን እንደሱ አደረገ፣ ለምን እንደሱ ሆነ፣ ምንም የታወቀ ነገር የለም። ለምንድን ነው ያደረገው? ምንም ሰውየው መልስ መስጠት አይችልም። እሷ ግን ወንጀለኛ ተብላ ወደ እስር ቤት ገባች እና እድሜ ልክ ተፈረደባት ማለት ነው። እና ደግሞ አሁን ይሄ ከዛሬው ታሪክ ላይ አሁን ምንድን ነው የምንማረው? በተለይ እኛ በተለይ አሁን ይሄ social media ው ምናምኑ በተስፋፋበት፣ ሰው በጣም social media ላይ ማለት የሰው ግንኙነት በአብዛኛው ጊዜ social media ላይ በሆነበት ጊዜ ምንድን ነው ከዚህ ታሪክ ወይ ደግሞ ከዚህ ወንጀል እኛ ምንድን ነው የምንማረው? ምክንያቱም ዛሬ ጥሩ ያልነው ሰው፣ ያ boyfriend የነበረው ሰው እንግዲህ በምን ተደራድሮ ለአባት ይሄን እነዚህ ፎቶዎች ይስጥ፣ ለምን እንደዚህ እንደሆነ ምንም የታወቀ ነገር ባይኖርም እያንዳንዱ የምናረጋቸውን ነገሮች፣ የምንለዋወጣቸው ፎቶዎች፣ ምክንያቱም አሁን መልካም የሆነ ግንኙነት ቢኖረንም ይሄ የምንለዋወጣቸው ፎቶዎች እና የምናደርጋቸው ነገሮች በጣም በጣም ምን አይነት ዋጋ ሰውን እንደሚያስከፍሉ፣ እንዴት እንደሚጎዱን መጨረሻ ላይ፣ ምክንያቱም ሰው መቼ ምን እንደሚሆን፣ መቼ እንደሚለወጥ አናውቅም። መቼ ሰው ተለውጦ እኛን እንደሚያጠቃን ምንም የምናውቀው ነገር የለም። ስለዚህ ምንድን ነው ማድረግ ያለብን? ማድረግ ያለብን ጥንቃቄ ነው። ማድረግ ያለብን ለማን ምንድን ነው የምንልከው? ለምንድን ነው የምንልከው? አስፈላጊ ያልሆኑ ፎቶዎችን ለምንድን ነው የምንልከው? እነዚህ በጣም በጣም አስፈላጊ ናቸው። ምክንያቱም የብዙ ሰው ሕይወት እየተበላሸ ያለው፣ ብዙ ሰዎችን በዚህ አሁን ይሄ ሞት ሆኖ በቃ እሷም ምንም ባላሰበችው የምትወደው ሰው በነበረ፣ አባቷ እንደ አባት ተንከባክቦ አሳደገኝ ብላ የምታምነው የምትወደው ሰው የነበረ ሰው እሱም ህይወቱ አለፈ። የእሱ motive የእሱ ምክንያት ምን እንደሆነ ምንም አይታወቅም እውነት ለመናገር። ግን እቺ ልጅም በቃ በጣም ብዙ ነገር የነበራት፣ ብዙ ራዕይ የነበራት ልጅ፣ ብዙ በቃ ወደፊት የምትጓዝ ልጅ፣ የእነሱን የሁለቱ አባቶቿን ራዕይ ተከትላ በጣም በቃ የሆነ ነገር ማድረግ የምትፈልግ ልጅ ይኸው በአጭር ቀርታ በእንትኑ አግባብ ባይሆንም ታሳዝናለች እሷም በአንድ በኩል እውነት ለመናገር። እና ስለዚህ እያንዳንዱ ነገር የምናደርጋቸውን ነገሮች በተለይ በአሁኑ ጊዜ በጣም እንደው በደንብ መናገር የምፈልገው ለዚህ ነው ይህን ታሪክ ዛሬ ማምጣት የፈለግኩት። ብዙ ሰዎች በሆነ በሆነ ምክንያት ወይ ደግሞ ሰዎች በቃ የተቀራረቡ ሲመስላቸው፣ የተዋደዱ ሲመስላቸው፣ የሆነ ነገር ሲመስላቸው ይሄን አርግልኝ፣ ይሄን አርጊልኝ፣ እሺ እሺ ተብሎ በተለይ ይሄ ፎቶግራፍን በተመለከተ ይሄ የእርቃን ፎቶን ይሄ በጣም በቃ ማድረግ የሌለብን የምንላቸውን ነገሮች እንደዚህ በ social media በፎቶግራፍ መልክ በቪዲዮ መልክ ለአንዱ አንዱ አሳልፎ መስጠት ምን ያህል ጉዳት እንዳለው፣ መጨረሻ ላይ ምን እንደሚያመጣ ብዙ ሰዎች እያየን ነው። አገር ቤትም እዚህም በሚዲያ ላይ ያው እንሰማለን። የሆነ ነገር ይይዙና ከዛ ይሄን አረግብሻለሁ፣ ይሄን አምጪ፣ ይሄን አረግብሃለሁ፣ ይሄን አምጣ፣ ይሄን record አድርጌያለሁ፣ ይሄን እንዲህ አድርጌያለሁ። በጣም በጣም ከባድ እንደሆነ ነው ያሳየናል የዛሬው ታሪክ ማለት ነው። ስለዚህ ራሳችንን እንጠብቅ፣ የምናደርገውን ነገር እንወቅ። ማንም ይሁን ማን፣ የፈለገ ሰው አብሮንም ቢሆን፣ የፈለገ ሰው ጋር ጥሩ አይነት ግንኙነት አሁን አለን ብንልም ነገም የሆነውን ነገር አናውቀውም። ስለዚህ እያንዳንዱ የምናደርጋቸውን ነገሮች ተጠንቅቀን ቀስ ብለን አስበን አስተውለን ብናደርግ በጣም መልካም ነው ብዬ አምናለሁ። ምክንያቱም ሰውን የመጨረሻ ነው የሚሰብሩት፣ ሰውን በጣም ነው የሚጎዳው፣ ህይወት ነው ምስቅልቅል የሚያደርገው። ስለዚህ ከዛሬው ታሪክ ላይ ይሄንን መማር እንችላለን ብዬ አስባለሁ። ስለምትከታተሉኝ አብራችሁኝ ስላላችሁ በጣም በጣም አድርጌ አመሰግናለሁ። ስለምትሰጡኝ ሀሳብ አስተያየትም በጣም አድርጌ አመሰግናለሁ። አሁንም አስተያየታችሁን comment ላይ እጠብቃለሁ። Subscribe ያላደረጋችሁ subscribe አድርጋችሁ በየጊዜው ቪዲዮዎች ስለቅ እንዲመጣላችሁ የደወል ምልክቷን ተጫኑ። በሌላ ታሪክ እስከምንገናኝ ድረስ ሰላም ቆዩልኝ። ቻው።